ናስር ማዝራዊ የማንቸስተር ዩናይትድ ተጫዋች ሆኗል። ይህ የሚደንቅ ነው። እንግዲህ ማንቸስተር ዩናይትድ ከአሮን ዋን ቢሳካ ወደ ናስር ማዝራዊ የተከላካይ ክፍላቸውን የሚቀይሩ ይሆናል። በቀኝ መስመር ላይ ጠንካራ ተጫዋች ይሆናል ተብሎ ይጠበቃል። በግራም መሰለፍ መቻሉ ለማንቸስተር ዩናይትድ ጥሩ የሚባል ነው። በጣም ብዙ ጥንካሬዎች ያሉት ተጫዋች ነው። ኳስን ማቋረጥ ላይ ጥሩ ነው። ማቃበል ላይ ወይም pass ላይ በጣም ጥሩ ነው። Tackle መውረድ ላይ፣ በጨዋታዎቹ ውስጥ ተለዋዋጭ መሆን፣ inverted winger መሆን፣ ከዛም ውጭ ደግሞ መስመሩን መከላከል ላይ ጎበዝ የሆነ ተጫዋች ነው። በዛም ላይ በጨዋታ ላይ የማይደክም ተጫዋች ነው። የማንቸስተር ዩናይትድ ደጋፊ የሆናችሁ አድማጮቻችን ስለዚህ ተጫዋች ምን ታስባላችሁ? Comment መስጫ box ላይ ከ1 እስከ 10 ስንት ትሰጡታላችሁ ይህንን ዝውውር? እኔ ስለ ዝውውሩ የምነግራችሁ ነገር አለ። ምን ጥንካሬዎች አሉት? ምንስ ደካማ ሁኔታዎች ወይ ደካማ ብቃታዎች አሉት? ይህንን የምነግራችሁ ይሆናል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። የእናንተ subscribe በደንብ ያስፈልገናልና እሱ ላይ ጠንከር በሉ አድማጮቻችን። ይህ ያያ ስፖርት ነው። ናስር ማዝራዊ እንግዲህ በማንቸስተር ዩናይትድ የሚጠበቅ ተጫዋች ይሆናል ተብሎ ይታሰባል። ምክንያቱም አሁን ዲያጎ ዳሎት በቀኝ በኩል ላለው ያጨዋወት ብቃት የሚሆን ትክክለኛ የ bench መቀየር የሚችል ተጫዋችም በማንቸስተር ዩናይትድ መገኘቱ ጥሩ የሚባል ነው። የተረጋጋ ነው። ከኳስ ጋር ምቾት መሰማቱ ለማንቸስተር ዩናይትድ እንግዲህ ማቲያስ ደሊትን እና እንዲሁም ደግሞ ሊሳንድሮ ማርቲኔዝን ማሰለፉ የማይቀር ነው በተከላካይ መስመሩ። ስለዚህ ከኋላ መስርቶ ለሚጫወት ቡድን ጥሩ የሚባል ነው። ከኦናና ጋር አብሮ ሰርቷል። ጥሩ የሆነ የኳስ ጋር ያለው ምቾት ለማንቸስተር ዩናይትድ አስፈላጊ ነው የሚሆነው። ለዩናይትድ ጥንካሬ ይሆናል ተብሎ የሚታሰብ ነው። ከኳስ ጋር በጣም ምቾት ይሰማዋል። 70% የማቃበል ንጻሬ ያለው፣ ወደ ፍጹም ቅጣት ምቶች ውስጥ እየመራ በመግባት፣ ኳሶችን ይዞ በመግባት ጥሩ የሚባል ነው። 83 percentile ከቀኝ ተከላካዮች መሆን የሚችል ነው። ጥሩ የሚባል ነው። እንግዲህ በዚህ የ pass ጥንካሬው የሚባለው የኳስ የማቃበል ንጻሬ ወይም ደግሞ pass accuracy የምንለው በጣም ጥሩ የሚባል ነው። ረጅም፣ አጭርም እንዲሁም ደግሞ መካከለኛ ኳሶችን ማቃበል ላይ ጥሩ የሚባል ነው። በአጠቃላይ 93% ንጻሬ ያለው ይህ ጥሩ የሚባል ነው። የ midfielder የሚመስል የ pass accuracy ያለው፣ ስለዚህ ጥሩ የሚባል ነው። ለአጥቂዎች ኳሶችን ማቃበል ይችላል። ስለዚህ በዚህ ቦታ ላይ በጣም መደነቅ የሚገባቸው ሁለት ተጫዋቾችን ማንሳት ይችላለን። ጆሹዋ ዚርክዚ እና እንዲሁም ደግሞ ራስመስ ሆይላንድን ማጫወት የሚችል ተጫዋች ይሆናል ተብሎ ይጠበቃል። አማድ ዲያሎ ጋር ጥሩ ጥምረትን ይፈጥራሉ። ካለበዛም ከአንቶኒ ጋር ደግሞ በአያክስ ቤት ጥሩ የሆነ ጥምረት ነበራቸው። ስለዚህ ያንን እድል መጠቀም የሚችሉ ተጫዋች ናቸው። ጨዋታ እንግዲህ በጣም የሚገርመው በቀኝ መስመር ላይ 193 ጨዋታዎችን ተጫውቷል። በግራ መስመር ደግሞ 10 ጨዋታዎችን ተጫውቷል። ስለዚህ ጥሩ የሚባል ነው። Inverted wing back መሆን የሚችል ነው። ስለዚህ የዳሎት ጥሩ መሆን ለማንቸስተር ዩናይትድ በጣም አስፈላጊ ነው። ነገር ግን በቀኝ መስመርም ላለው ደግሞ ከዋን ቢሳካ የተሻለ ተጫዋች ይሆናል ተብሎ ይታሰባል። እንግዲህ ማንቸስተር ዩናይትድ አሮን ዋን ቢሳካ ጋር ሲጫወትና ከዳሎት ጋር ቡድኑ ሲጫወት ይለያያል። አሮን ዋን ቢሳካ በጣም ጥሩ ጎኖች አሉት። ቢሳካ መከላከል ላይ በተለይ አንድ ለአንድ ግንኙነት በጣም ጥሩ ነው። ከዛም ውጭ ለቡድኑ ደግሞ ይሄ አየር ላይ ኳስ physical ለሚጠይቅ ጨዋታ በጣም ጥሩ የሚባል ተጫዋች ነው። ነገር ግን የዳሎት አይነት አጨዋወት ደግሞ የለውም። ቢሳካ ወደፊት በማጥቃት attacking third ኡ ላይ በመግባት ከዛም ውጭ ደግሞ ይሄ ከኳስ ጋር ያለው ምቾት በጣም የ pass accuracy ው ችግር እንዳለበት ዋን ቢሳካ የሚታወቅ ነው። ስለዚህ ናስር ማዝራዊ ከሁለቶቹ የተሻሉ የሚሆኑ ብቃቶች አሉት። ዳሎት የተሻለ የሚሆንበት አለ። ከዛም ውጭ ደግሞ ቢሳካም በአንዳንድ በኩሉ ጥሩ የሚባል ነው። ነገር ግን በጣም በብዙዎቹ ይህ ዝውውር high risk high reward የሚባል ነው። ተጫዋቹ በብቃት fit የሚሆን ከሆነ፣ ከጉዳት የሚነጻ ከሆነ በጣም ለማንቸስተር ዩናይትድ ትልቅ ዝውውር ነው። ነገር ግን በብቃቱና በሚናው ደግሞ የተለየና የተሻለ ተጫዋች እንደሆነ በማንቸስተር ዩናይትዶች ዘንድ ይታመናል። እንግዲህ ከቢሳካ ጋር ስናወዳድረው ለምሳሌ በጣም የተሻለ የሚያደርገው፣ ከሁለቱም የተሻለ ከቢሳካም ከዳሎት የሚያደርገው 2.39 ኳሶችን ወይም almost ወደ ሶስት ኳሶችን በየጨዋታው ፕረስ አድርጎ መቀማት የሚችል ተጫዋች ነው። ቢሳካና ዳሎት እዚህ ጋር በጣም ዝቅ ያለ ቁጥሮች ነው ያላቸው። ከዛም ውጭ ደግሞ ማዝራዊ በየጨዋታዎች ውስጥ ጥሩ የሚባሉ ኳሶችን ወደ final third መውሰድ የሚችል ነው። ለምሳሌ ማዝራዊ በየጨዋታው almost 1.56 ወይም almost near to ሁለት ኳስ የሆኑ ኳሶችን ይቀማል። ወይም በአጠቃላይ ደግሞ 80 ኳሶችን እስካሁን ወስዷል በአምና። በተቃራኒው ቢሳካ 65 ነው፣ ዳሎት 69 ኳስ ነው። ስለዚህ ይህ ምን ያክል የተሻለ offensive ወደ ማጥቃቱ ክፍል የሚሄድ ተጫዋች እንደሆነ ያሳያል። ከዛም ውጭ ደግሞ ወደ ተቃራኒ ሳጥን box ውስጥ በመግባት ደግሞ በጣም የተሻለ ነው። 0.44 ኳሶችን በየጨዋታው ያደርጋል። ይህ ጥሩ የሚባል ነው።
ቢሳካ 0.18 ነው። በደከም ያለ ነው ወደ ተቃራኒ box በማጥቃት በኩል ቢሳካ መከላከሉ ላይ ጥሩ። ያው ቢሳካ እንደምናውቀው አንድ ለአንድ ግንኙነት ትልልቅ ቡድኖች ሲገጥሙ በጣም ጥሩ የሚባል ተጫዋች ነው። ነገር ግን ማዝራዊን ደግሞ የማጥቃት ክፍሉ ላይ በማገዝ በኩል በተለይ በዛ በኩል ለሚሰለፈው አጥቂው በጣም ጥሩ የሚባሉ፣ ለምሳሌ በዛ በኩል ላይ አማድ ዲያሎ የሚሰለፍ ከሆነ፣ ከዛም ውጭ ደግሞ አንቶኒ የሚሰለፍ ከሆነ ጥሩ ጥምረትን ከአንቶኒም ጋር ፈጥረዋል። ስለዚህ ማዝራዊ የተሻለ ተጫዋች ነው ማለት እንችላለን። ማጥቃቱን በማገዝ፣ የተሳኩ ኳሶችን በማቃበል፣ pass በጣም የአማካኝ የሚመስሉ ቁጥሮች ነው ያሉት። ኳሶችን አይሳሳትም። ከዛም ውጭ ይህን ግን የተለየ የሚያደርገው በግራ እግሩና በቀኝ እግሩ መጫወት መቻሉ ጠንካራ ያደርገዋል። ስለዚህ ተገማች አይሆንም ፕረስ ሲደረግ። በዚህ በኩሉ የአርሰናሉን ቶሚያሱን የሚመስል ነገር አለው ማለት ይቻላል። Physical ኡም የአየር ላይ ኳስም ጥሩ ናቸው ሁለቱም ተጫዋቾች፣ በዛ ማየት ትችላላችሁ። ነገር ግን ማዝራዊ ማጥቃት ላይ በጣም ጥሩ የሚባል ተጫዋች እንደሆነ እንዲሁም ደግሞ ወደ attacking third ላይ የሚልካቸው ኳሶች በጣም የተለየ ያደርገዋል። በግራ በቀኝ መጫወት መቻሉ፣ ሁለቱን እግሩ መጠቀም መቻሉ በተለይ በግራ በኩል እንዲሰለፍ እድል እንዲሰጠው ያደርጋል። ከዛም ውጭ የማጥቃት ክፍሉን ማጠናከሩን ካየም በኋላ የጉዳት ችግሩ ግን ለማንቸስተር ዩናይትድ አስቸጋሪ ያደርገዋል። በተለይ pressing machine እንደሆነ ይታወቃል። በተቃራኒ ቡድኑን በተቃራኒ ሳጥን box ውስጥ ሰባት ኳሶችን በየጨዋታው መቀማት የሚችል ነው። ዳሎት ሶስት ኳሶችን ነው መቀማት የሚችል፣ ነገር ግን የጉዳት ችግሩ አምና በጣም አስቸግሮት እንደነበር ያሳያል። አምና ሙሉ ጨዋታ የተጫወተው 13 ጨዋታ ብቻ ነው። እንግዲህ ለማንቸስተር ዩናይትድ ይህ ምን ያክል ግማሽ ዓመት ሙሉ እንኳን ሙሉ ጨዋታዎችን መጫወት አልቻለም። ይህ በጣም አሳዛኝ ነው። ከ2021 በኋላ የተጫወታቸውን ጨዋታዎች በምናይበት ጊዜ 16 የተለያዩ ጉዳቶች ደርሰውበታል። 331 ቀናቶች በጉዳት ምክንያት አሳልፏል። 73 ጨዋታዎች አልፈውታል። ስለዚህ ጉዳት ነው የዚህ ተጫዋች ትልቁ አስቸጋሪ ሁኔታ የሚሆንበት። በፕሪሚየር ሊጉ ደግሞ እንደምታውቁት ከፍተኛ የሆነ የአየር ላይ ኳስ ግጭት ያለበት physical የሚጠይቅ ጨዋታ ነው ሊጉ። ስለዚህ በእነዚህ ሁሉ አስቸጋሪ ይሆንበታል ተብሎ ይገመታል። ስለዚህ ማንቸስተር ዩናይትድ ይህ ችግር ይኖርበት እንጂ ማጥቃቱ በኩል ብቁ የሚሆን ተጫዋች ከሆነ ደግሞ ጥሩ የሚባል ነው። በተለይ vision ላይ በጣም ጥሩ ነው። ወደፊት የሚልካቸው ኳሶች በጣም ጥሩ የሚባል ነው። ስለዚህ በአጠቃላይ በናስር ማዝራዊ ጉዳይ ብንጠቀልለው ወይም በአጠቃላይ ብናየው በጣም አስፈሪ የማጥቃት ኃይል ያለው፣ የቡድኑን አጨዋወት በቶሎ ሊግባባ የሚችል፣ ጊዜ የማይፈጅበት፣ በግራም በቀኝም በኩል መሰለፍ የሚችል፣ ፕረስ ማድረግ የሚያስደስተውና በፕረስ በጣም ጥሩ የሚባል ተጫዋች ነው። ችግሮቹ ደግሞ ምንድን ናቸው ስንል አንድ ለአንድ ግንኙነቱ ላይ ደካማ ነው። የጉዳት ታሪኩ ጥሩ አይደለም። ከዛም ውጭ ደግሞ በጉዳት ቶሎ አለመመለስ መቻሉ፣ ይሄ ጉዳቱ ከፍተኛ የሆነ ጊዜን በአንዴ መውጣት ሳይሆን ይጎዳል፣ የሆነ ጨዋታ መልሶ ይድናል፣ መልሶ ይጎዳል አይነት ጉዳት ያለበትም፣ ስለዚህ ያ ችግር ያደርገዋል። ነገር ግን ማንቸስተር ዩናይትድ ይህንን ተጫዋች ከጉዳት ነፃ ካገኙት ምርጡ ተከላካያቸው ሁሉ ሊሆን ይችላል። ውድ አድማጮቻችን፣ ይህን እንግዲህ በ15 ሚሊዮን ዩሮ ማንቸስተር ዩናይትድ የቆመሩት ቁማር ይሳካላቸው ይሆን የምናየው ይሆናል። ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ ውድ አድማጮቻችን።